ለዚህ ይሰገዳል።
ከሰሞኑ social media ውን ተቆጣጥሮት የነበረውና በተለይ ደግሞ ቲክቶክ በተሰኘው ማህበራዊ ድረገጽ ላይ አንዲት እህታችን በኦርቶዶክሳውያን ወንድምና እህቶቻችን ዘንድ ትልቅ ቦታ የሚሰጠውን ስዕለ አድኅኖ የሚባሉትን ስዕላት በይፋ ስትቀድ የሚያሳይ ተንቀሳቃሽ ምስል ከተለቀቀ በኋላ በብዙዎች ዘንድ ጥያቄን አስነስቶ በተለይ ደግሞ ኦርቶዶክሳውያን ቁጣቸውን ሲገልጹ ነበረ። ታዲያ ከዚህ ድርጊት ጋር በተያያዘ በዛሬው ዕለት ጉዳዩ ተካሮ ቀጥሎ አንዳንድ ኦርቶዶክሳውያን ወንድሞቻችን የግለሰቧ ቤት ድረስ በመሄድ ቪዲዮን የሰሩ ሲሆን፣ ምንም እንኳን ይህንን ድርጊት የፈጸመችው እህታችን የማንንም ሃይማኖት በአደባባይ ወይም በሚዲያ ማዋረድ የሌለባት ቢሆንም ግን ደግሞ በሕግ መጠየቅ እንጂ ካለ ፖሊስ ፈቃድ በመኖሪያ ቤቷ በመገኘት ወላጅ እናቷን ማስጨነቅ ተገቢ አይደለም የሚሉም ሀሳቦች በስፋት በመዘዋወር ላይ ናቸው።
የብዙ ኦርቶዶክሳውያንን ልብ ያሳመመ እንዲሁም የገዳም አባቶች እንዲያለቅሱ ምክንያት የሆነን።
እንግዲህ እቺ ልጅ በእርግጥ ያንን የቀደደችውን ወረቀት በመቅደዷ ትክክል ላትሆን ትችላለች፣ አጥፍታም ልትሆን ትችላለች። ማንኛውም ሃይማኖት ሰው ሃይማኖቱን አክብሮ አንድ ሰው የወደደውን ሃይማኖት የመከተል፣ የወደደውን ሃይማኖት የማምለክ መብት አለው። ይሄ ደግሞ በህገ መንግስቱ ተቀምጧል። ስለዚህ ይሄ እንዳለ ሆኖ ግን እናንተ ምን ቤት ናችሁ? ሰው ቤት ገብታችሁ፣ ሰው ጓዳ ገብታችሁ ልትበረብሩ ልትፈትሹ መብት የሰጣችሁ ማን ነው? መብት የሰጣችሁ የትኛው ህግ ነው? አስፈላጊ ከሆነ እቺ ልጅ በህግ አግባብ ልትጠየቅ ይገባል። የሚጠይቃት አካል ሊጠይቃት ይገባል። እናንተ እናት የላችሁም ወይ? እቺ እናት እኮ አእምሮዋ በዚህ ልክ፣ እኔ በጣም ነው ያዘንኩት። በጣም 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 ሲበዛ ነው ያዘንኩት። እያደረጋችሁ ያላችሁት ነገር ህግ ያለ አገር አይመስልም። የፌዴራሉ መንግስት ምን እየሰራ ነው? የህግ አካላት፣ የጸጥታ አካላት ምን እያደረጉ ነው? ምንድን ነው ስራችሁ? በዚህ ልክ በጠራራ ፀሐይ የሆኑ ግለሰቦች ሰው ቤት ገብቶ ያለ መብታቸው ያለ ህግ አግባብ ገብቶ በዚህ ልክ እኚህን እናት ሲያስጨንቁ ስነ ልቦና የዚችን እናት ስነ ልቦና እየሰበሩ በሰው ሞራል ላይ እየተረማመዱ ምንድን ነው እያደረጋችሁ ያላችሁት? ህግ አለ ወይ? እኔ የምለው እነዚህ ሰዎች ለህግ ይቅረቡ፣ ለህግ ይቅረቡ። የትኛው አካል ነው የላካቸው? የትኛው አካል ነው ወደዚህ ቤት ሄዶ እንዲበረብሩ እንዲፈትሹ? የትኛው የህግ አግባብ ነው? ይሄ በጣም shame ነው፣ በጣም ነውር ነው። እናንተ ሰዎች ለህግ እንድትቀርቡ እናደርጋችኋለን። አንለቃችሁ። ሃይማኖትን መንካት ሌላ ነገር ነው። የግለሰብን ቤት ደግሞ መግባት ይሄ ዝርፊያ ነው እየተካሄደ ያለው። ይሄ ሚዲያ የሚዲያው አካላት የሚዲያው ባለቤቶች ቶሎ በአፋጣኝ ሁኔታ በአስቸኳይ ሁኔታ ለህግ መቅረብ አለባችሁ። ይሄንን የጸጥታ አካላት የሆናችሁ የህግ አካል የሆናችሁ ቶሎ በአፋጣኝ እኚህን ሴት ሊገሏት እንዲሁም ደግሞ እቺን ልጅ ሊገሏት ነው፣ ቢያገኟት ሊገሏት ነው፣ ሊያጠፏት ነው። ስለዚህ ይሄ ነገር ትክክል አይደለም፣ አግባብ አይደለም። ለህግ እንዲቀርቡ እላለሁ። አመሰግናለሁ።
እንግዲህ ውድ የይሁ ሚዲያ ቤተሰቦች እንደተመለከታችሁት ነው። በቪዲዮ ላይ አንዲት እህታችን ይህንን ድርጊት በመፈጸሟ በሕግ መጠየቅ ሲኖርባት፣ ነገር ግን ደግሞ ግለሰቦች በአንድ መኖሪያ ቤት ተገኝተው እስከ መበርበር ድረስ ለምን እንደዚህ አይነት ውሳኔን ያደርጋሉ? ለምን እንደዚህ አይነት ድርጊትን ይፈጽማሉ? እነሱም በሕግ መጠየቅ አለባቸው የሚሉ ሀሳቦች እንግዲህ ማህበራዊ ሚዲያውን ተቆጣጥሮታል። በእርግጥ እውነት ለመናገር አንዳንዴ ሃይማኖቶች ተከባብረው በሚኖሩባት በኢትዮጵያ ብዙ አይነት ሃይማኖቶች ብዙ አይነት እምነት ተከታዮች አሉና አንዳንዴ ወንጌልን ስንሰራ በማስተዋልና በጥበብ የሌሎችን ሃይማኖት፣ የሌሎችን እምነት ወይም ደግሞ ጥላቻን የሚቀሰቅሱ አይነት ድርጊቶችን ከመፈጸም መቆጠብ የግድ ይላል። ምክንያቱም ወንጌል እኛ የምንሰራው በፍቅርና በማስተዋል እኛ የዳንበትን የወንጌል እውነት ለሌሎች በመመስከር ነውና በተለይ ደግሞ social media ው የራሱ የሆነ ከባድ ተጽዕኖ አለው። ጥቂት የምንናገራት ነገር በብዙዎች ዘንድ ደርሶ የተለያየ አይነት ትርጉምን ሊፈጥር ይችላል። ስለዚህ ብዙዎቻችን መረዳት ያለብን አንድ ነገር ቢኖር ከብሽሽቅ ወይም ደግሞ የሆነ ያኛውን ወገን ለመጉዳት አይነት ሳይሆን እኛ ንጹሕን ወንጌል በምንናገርበት ሰዓት ብዙዎች ሊድኑ ይችላሉ። ይህን ደግሞ የሚያደርገው መንፈስ ቅዱስ ነው በራሱና ስለዚህ እኛ የሚጠበቅብን ነገር እውነተኛውን ወንጌል ስለ ኢየሱስ ክርስቶስ አዳኝነት፣ ጌትነት ብቻ ይህን መመስከር የእኛ ድርሻ ነው። ከዛ በዘለለ ግን ሌሎች ደግሞ እነሱን የሚጎዱ፣ እነሱን ወደ ሌላ አቅጣጫ የሚመሩ ወይም ደግሞ ቁጣን የሚቀሰቅሱ ድርጊቶችን መፈጸም ተገቢ ነው ብለን አናስብም። ምክንያቱም በዚች ሀገር ላይ ለብዙ ዘመን ተከባብረን አንዱ የአንዱን ሃይማኖት፣ አንዱ የአንዱን እምነት ጠብቆ የሚኖርባት ሀገር መሆኗ መዘንጋት የለበትም። ደግሞ እግዚአብሔር ሊሰራ ከወደደን በትንሽ ቃል ብዙዎችን touch ማድረግ ይቻላል። ምክንያቱም ከኛ የምንጠቀመው፣ ከኛ የሚጠበቅብን ምንም ጉልበት የለም። የእኛ ድርሻ መጽሐፍ ቅዱሳዊ የሆነውን እውነት ብቻ መናገር ነው ብለን እናስባለን። እናንተስ በዚህ ጉዳይ ላይ ምን ትላላችሁ? ምክንያቱም የኢየሱስ ክርስቶስ ጌትነትና አዳኝነትን ስንመሰክር እኛ ብናውቅም ባናውቅም ብዙ ሰዎች ግን ይህንን እውነት ለመመርመር መጽሐፍ ቅዱሳቸውን ካስቀመጡበት አንስተው ለማንበብ Holy Spirit በራሱ የሚሰራው ስራ አለና ስለዚህ ከብሽሽቅ፣ ሌላኛውን ወገን ከማስቆጣት አይነት ድርጊቶች መቆጠብ ያስፈልጋል ብለን እናስባለን። ስለዚህ እህታችን የፈጸመችው ድርጊት ትክክል አይደለም፣ እኛም ባንለው በሕጉም ትክክል ነው ብሎ ማንም የሚናገር የለም። ስለዚህ ሕጉም በእርግጥ ስህተት እንደሰራች ያስቀምጣል። እንደዚህ አይነት የሌላውን ሃይማኖት ማንቋሸሽ ተገቢ አይደለም። ነገር ግን እሷም ደግሞ መጠየቅ ያለባት በሕግና በሕግ አግባብ ብቻ ነው እንጂ እንደዚህ በግለሰቦች ዘንድ መኖሪያ ቤቷ ድረስ በመሄድ የደቦ አይነት ፍርድ ለመስጠት መሄድም ደግሞ ይህ ተገቢ አይደለም። ለማንኛውም ግን በዛሬ ፕሮግራማችን ይህንን እውነት ብታውቁት ባልነው መረጃ ይህንን ፕሮግራም ለእናንተ አቀረብን። በፕሮግራማችን ላይ ያላችሁን ማንኛውንም ሀሳብና አስተያየት ልትሰጡን ትችላላችሁ። እኛም ደግሞ በመንፈሳዊ ዘርፍ የተፈጠሩ አዳዲስ ጉዳዮችን ለእናንተ ማቅረባችንን እንቀጥላለን። የምንለቃቸውን ቪዲዮዎች like እና share፣ ቻናሉን ደግሞ subscribe እያደረጋችሁ ቤተሰብ እንድትሆኑን እየጠየቅን በሚቀጥለው በመንፈሳዊ ዘርፍ የተፈጠሩ አዳዲስ ጉዳዮችን ወደ እናንተ በአዲስ አቀራረብና ይዘት ማቅረባችንን እንቀጥላለን። በእርግጠኝነት እንግዲህ 30፣ 40 ሺህ፣ 50 ሺህ እያልን ብዙ ቤተሰብ እንደምናፈራ እርግጠኞች ነን። በሚቀጥለው በሌላ ፕሮግራም እስከምንገናኝ የጌታ ሰላምና ፍቅር በያላችሁበት የዓለም ዳርቻ ይሁን እያልን በዚሁ ተሰናበትን። መልካም ጊዜ ይሆንላችሁ።